ያልዋሸሁሽም የፈራሁሽን ያህል አድንቄሻለሁ። የማላውቀው ስሜት ነው የተሰማኝ። ታውቂያለሽ፣ በጣም ጠንካራ ሴት ነሽ። ግን ለአንቺ የሰጠሁሽ ግምት ከሚገባሽ በላይ ነበረ። አባቴን ለመግደል እንዳሰብሽ ካወቅኩ በኋላ ግን ያን ያህል ብልህ ሳትሆኚ እንደውም ክፉ ሴት እንደሆንሽ ተረድቻለሁ።
ስማ ሙስጠፋ፣ አንተ የባሌ ልጅ እንደመሆን መጠን ቦታ ልሰጥ ሞክሬ ነበር። በተደጋጋሚም ልረዳ ሞክሬ ነበር። ቢሆንም ግን አባትህን እንደ ጠላቴ የምቆጥረው ሰው ብሆን ኖሮ እኔ በጭራሽ የቤቴ ደጃፍን እንኳን እንደማላደርስህ እንድታውቅ እፈልጋለሁ። በቃ ይህንን ነገር እንዳትረሳ። እኔ ከዚህ በላይ ምንም ነገር መናገር አልችልም።
ወይዘሮ ሩቻን የተሳሳተ ሰው ነው የመረጥሽው። ያልሽውን ነገር በትክክል አልተረዳሁትም። በደንብ ሊገባኝ አልቻለም። ምክንያቱም አሁንም ድረስ እኔ ግራ እንደተጋባው ነው። ያንን ሰውዬ አውቀዋለሁ። ባታል ማለት ደከመኝ ሳይል የ5 ዓመት ልጅን ያለ እረፍት መደብደብ የሚችል ሰው ነው። እሱን እያየው ነው ያደግኩት። በቃኝ ብዬ ከቤት እስከምወጣ ድረስ ለብዙ ዓመታት ከሱ ጋር ኖሬያለሁ እና ማንነቱን በደንብ ጠንቅቄ ነው የማውቀው። ያ ሰውዬ እኮ እናቴን ሊገላት ይችል ነበረ። እኔንም ሊገለኝ ይችል ነበረ። ልጅሽን ሶመርን እንኳን ሳይቀር ሊገለው እንደሚችል ማወቅ ነበረብሽ።
እንግዲያውስ አንተ አባትህን ያን ያህል አታውቀውም ማለት ነው። ምክንያቱም እሱም ቢሆን ልጄ ሶመርን ደከመኝ ሳይል ብዙ ጊዜ በቀበቶ ይገርፈው ነበር።
ቆይ ምንም እየገባኝ አይደለም። ስለ አባቴ ነው የምታወሪው?
አዎ፣ ስለ አባትህ ኦዛር ኮርማን ነው እያወራሁ ያለሁት። ከፈለክ ሶመርን ስለ አስተዳደጉ ጠይቀው፣ በደንብ ሊነግርህ ይችላል።
ከዛ አስተዳደጉ ምንም እንከን እንዳልነበረበት ይነግረኛል። ታዲያ ያኔ ምን ላድርገው? አንቺ ልክ ነሽ ልበል? አባቴን ሳልወደው ልቅር? ምን ላድርግ? ጠላቱ እንድሆን ነው? በቃ ሙሉ ሕይወቴን ምንም ጠላት ሳይኖረኝ በሰላም ለመኖር አልተፈጠርኩም ማለት ነው?
ሙስጠፋ ስማኝ፣ አንድ ነገር በድጋሚ ልንገርህ። ከዚህ በኋላ ምንም ነገር አልልህም። አንተ ራስህ ሙስጠፋ ጨዋ ልጅ ሆነህ ቢሆን ኖሮ ያኔ ከድርጊቷ እንድትቆጠብ ብትነግራትና ብትመክራት ያ ጭንቅላቱ የማይሰራ ጨካኝ ሰውዬ ጋር ደውዬ ከድርጊቷ እንዲያስቆምልኝ ባለመንኩት ነበር። እሺ፣ ይሄ ሁሉ ምስቅልቅል ያለ ነገር አይፈጠርም ነበር። ትሰማኛለህ? ልጄንና ትዳሬን የምጠብቅበት ብቸኛው አማራጭ ይሄ ሆኖ ስላገኘሁት ነው። እሺ፣ ጨርሻለሁ።
ቆይ ዳሪያ መቼ ነው የምትሄደው?
እኔ አላውቅም። አባቷን የሚወስዳት ባክሽ።
ፈተናዋን አልፋ ለመመረቅ 3 ዓመት ብቻ እንደሚቀራት ተስፋ አደርጋለሁ።
እኔም ተስፋ አረጋለሁ።
ደግሞ በሀሳቧ ጸንታ እንድትቆይ ብዬ እኔ የሆነ አንድ ነገር አድርጌያለሁ። ደግሞ ሳልነግርሽ ተለያይተናል ያለችው ነገር እውነት ነው፣ አታስቢ።
የወደፊት ህይወቷ ከመበላሸቱ በፊት ትምህርቷን እንደምትጨርስ ተስፋ አደርጋለሁ። ደግሞ ዶኖሽም ወደ ዩኒቨርሲቲ ከሄደች የሁለቱም ጭንቀት ሊገለኝ ነው የሚደርሰው። እንቅልፍ ራሱ የሚወስደኝ አይመስለኝም።
ውይ ውዴ፣
እንዴት ዋላችሁ?
ይመስገን ወንድሜ፣ እንኳን ደህና መጣ።
አመሰግናለሁ።
መች መጣ? ስትመጣ ራሱ እኮ አልሰማንም።
ምንድን ነው ለዳሪያን የምታዘጋጁላት?
አዎ፣ እዛ ስትሄድ ሲርባት የምትበላውን ነገር እያዘጋጀንላት ነው።
እሺ በሉ ቻው። አትክልት ስፍራው ጋር ነኝ።
ምንድን ነው የተጣላችሁ ትመስላላችሁ?
እንዳይሰማሽ፣ ችግሩ የሱ ነው። ሊያምነኝ ራሱ አልቻለም። የፈጣሪ አለ። በቃ በጣም ነው የሰለቸኝ ነዛሀት።
እንዴት ያሳዝናል! እንዴት እንዲህ ትሆናላችሁ? ቢያንስ ማውራት አለባችሁ።
በቃ እኔ ይሄ ጉዳይ በጠቅላላ ደክሞኛል። ተይው እንደፈለገ ሶመርና ሩቻንን ነው የሚያምነው። ቆይ ታዲያ እኔ ማን ነኝ?
ይኸውልሽ ለሁሉም አስደንጋጭ ስለሆነ እኮ ነው። ቆይ አሁን ቡና እናፍላና በደንብ እንወያይበታለን። እሺ የኔ ውድ አታስቢ።
ወይ ዳሪያ፣ ምን አለ ቆይ የሰጠሁሽን ስጦታ እዚህ ቦታ ይዘሽ ባትመጪ። በቃ ልቤ ላይም ሆነ አእምሮዬ ላይ ያለሽን ቦታ መሰረዝ እችላለሁ።
ሙስጠፋ፣
ዳሪያ እንዴት ነሽ?
ደህና ነኝ፣ በጣም ደህና ነኝ። አንተስ?
ደህና ነኝ አለሁ። እሺ ምን ልታዘዝ?
ይሄን ልሰጥህ ፈልጌ ነው የጠራው።
ይሄ ደግሞ ምንድን ነው?
የሰጠኸኝ የቃል ኪዳን ቀለበት ነው። ምናልባት ለአዲሷ ፍቅረኛ ካስፈለገህ ብዬ ነው። ለእሷም አንድ ምሽት ላይ እንድታደርግላት ብዬ ነው። ያው ሴትን የምታታልልበት ዘዴ ይሄ ነው። ይሄንን እንዳትረሳው ላስታውስህ አስቤ ነው። የለየልህ ውሸታም ነህ ሙስጠፋ። እኔ አንተን ያወቅኩበትን ቀን ረግመዋለሁ። ጥላቻ በጣም የሚያስጠላ ስሜት አለው። እሱን ስሜት ደግሞ እንዳጣጥም አድርገኸኛል። አክስቴም እውነቷን ይሆናል። ያንን ካሴት ሆን ብለህ ወይዘሮ ሩቻንን ለማስወገድ ለፖሊስ ሰጥተኸው ይሆናል። አሁን ግን ጥፋተኛ የተደረገችው እናቴ ናት። ሁሉም ሰው እናቴን እየወቀሳት ነው። ከአባቴ ጋርም ችግር እየተፈጠረ ነው። ወደ ትምህርት ቤት የምመለሰው በእንደዚህ አይነት ሁኔታ ውስጥ ሆኜ ነው። ሙስጠፋ፣ አንተ ሁላችንንም ነው የጎዳህን።
ዳሪያ ምን እያልሽ ነው ያለሽው?
የምለውማ በድጋሚ ላይህ አልፈልግህም ነው ሙስጠፋ፣ አልፈልግም።
እባክህ ወንድሜ ሂሳብ አምጣልን።
ሰርዳር፣ ከሄድክ በኋላ በቀን 2 ጊዜ እንድትደውልልኝ እፈልጋለሁ። በዛ ነው ደህና መሆንን የማረጋግጠው።
እሺ፣ እሱ አንቺን አያሳስብሽ። ብቻ አንቺ ፈተናሽ ላይ አተኩሪ። ይኸውልሽ ዶኑሽ፣ ገና በጣም ብዙ ፈተና ይቀርሻል። እሺ
እሺ፣ ትኩረት አደርጋለሁ። ሰርዳር፣ ከአንተ ጋር ለመታረቅ ምን ማድረግ አለብኝ?
አታስቢ ዶኑሽ፣ ከዚህ በኋላ ምንም ነገር አያስፈልግም። ግን አንድ የመጨረሻ ነገር ልጠይቅሽ እፈልጋለሁ።
የመጨረሻ ነገር? ስለዚህ እንደዛ ባረግ ሁሉም ነገር ሰላም ይሆናል፣ ይቅር ትለኛለህ ማለት ነው?
አዎ ልክ ነሽ፣ እንደዛ ነው።
እሺ፣ ቆይ ታዲያ ምንድን ነው?
ነይ ወደ እኔ ተጠጊ። ይህንን በጆሮሽ ነው የምነግርሽ።
ሰርዳር፣ እንደዛማ በጭራሽ ሊሆን አይችልም። ማለቴ በፍጹም እንደዛ ማድረግ አልችልም።
ችግር የለውም፣ ችግር የለውም፣ አድርጊው።
ሰርዳር፣ አይ አልችልም። እውነቴን ነው። ማለቴ በጭራሽ ለእኔ እኮ አይሆንም። በጣም ከባድ ነገር እኮ ነው። እባክህ እንደዚህ አይነት ነገር አትጠይቀኝ። ይሄ በጭራሽ ሊሆን አይችልም።
አይዞሽ፣ ከዚህ በኋላ ደግሜ አልጠይቅሽም። ስለዚህ አትፍሪ።
አይሆንም ሰርዳር፣ ማለቴ እኔ እኮ ማውራት ራሱ በጣም ነው የምፈራው።
ስንት ሰዓት እንደሚሆን እነግርሻለሁ። እሺ ዶኑሽ።
ወንድሜ እስቲ ና እናውራ። ይኸው እንኪ ወንድሜ። ነስሪ ተው፣ እንደዚህ አይነት ነገር አታድርጉ። አብራችሁ ያፈራችኋቸው ሁለት ትልልቅ ልጆች አሏችሁ እኮ። ቤተሰብ ምን እንደሆነ የሚማሩትና ትዳር ምን እንደሆነ የሚያውቁት ከእናንተው ነው። ችግራችሁን የማትፈቱና እንዲሁ የማትተማመኑ ከሆነ እንዴት ነው ትዳራችሁን የምታቆዩት? ንገሩኝ።
እሱ እኔን አይመለከተኝም ነዛት። እኔ ምንም አላደረግኩም። ስለዚህ እሱን ውሸት አምኖ የተቀበለ ሰው ይጨነቅበት ባክሽን፣ እንደዛ ይሻላል።
ነስሪን ምንድን ነው የምትይው? እኮ እኔ ነኝ ውሸት ያመንኩት?
ምን ልበልህ? ልታምነኝም ሆነ ልትሰማኝም ፈቃደኛ አልነበር።
ነስሪን፣ ጥላቻሽንና ቂምሽን በእንዲህ አይነት መንገድ መግለጽሽ አያሳስብሽም እንዴ? እኔን ያናደደኝ እሱ እኮ ነው። እንዴት እንዲህ ታደርጊያለሽ? ቆይ ለአማቻችን ምን ብለን ነው የምንነግረው? እሺ እሱን ውስተየው። ይሄ ነገር ለእኛስ ጥሩ ነው?
ቆይ ለምንድን ነው የማትሰማኝ? ለምን አትረዳኝም? አሁንም እኔን ጥፋተኛ እያደረግከኝ ነው ያለኸው።
ቆይ ምኑን ነው የምረዳሽ? ሁሉም ነገር እኮ ግልጽ ነው።
ወንድሜ ይኸውልህ፣ ነስሪን ላይ እየሰራ ያለው ነገር ልክ ነው?
አይደለም።
ነዛት፣ ነስሪንን አላመንኳትም እያልኩሽ እኮ ነው። ነዛት፣ ቆይ ለምንድን ነው ይሄ ሊገባሽ ያልቻለው? ሁሉም ነገር እኮ ግልጽ ነው። ነስሪን እኔን ለማሳመን ቅንጣት ታህል እንኳን እየሞከረች አይደለም። ምክንያቱ ሊገባኝ አልቻለም። እንደውም ጭራሽ ግራ ገብቶኛል። ያቺ ሴትዮ እኮ ፖሊስ ጣቢያ ናት፣ ቤተሰቧም ተበትኗል። ቆይ ይሄ የሆነው በማን ምክንያት ነው? ነስሪን ጋር በነበረው ካሴት ምክንያት አይደል? ታዲያ በእንዲህ አይነት ሁኔታ ምን ላስብ እችላለሁ? እስቲ በፈጠረሽ ምን ላስብ እንደምችል ንገሪኝ።
ምንም ነገር አታስብ፣ ምንም ነገር አታስብ። በቃ
ነስሪን
ደግሞ ተነሳባት። ይኸው
በጣም ነው የማዝነው።
ኦፍ፣ የምን ማዘን ነው? አይ።
ሄሎ።
ሄሎ
አይላ፣
ሄሎ፣ ወይዘሮ ሩቻን እንዴት ነሽ? የምትፈልጊው ነገር ካለ ብዬ ነው።
ይገርማል። እንዴት ያለሽ ታማኝ ሰው ነሽ። ፈጣሪ ባርክሽ።
አሜን። ወይዘሮ ሩቻን ለእኔ ያደረግሽልኝን ውለታ እንዴት እረሳለሁ ብለሽ ነው?
በጣም አመሰግናለሁ የኔ ልጅ።
ቆይ አንድ ጊዜ ስሚኝ ወይዘሮ ሩቻን፣ የተፈጠረውን ነገር ትላንትና ለሹፌሩ ስደውይለት ነው የሰማሁት። ምናልባት የምትፈልጊው ነገር ካለ እንዲያመጣልሽ ብዬ ስጠይቀው እኔ መውሰድ አልችልም አለኝ። ከዛ ልደውልልሽ ስል አቶ ዛር መጣ። የምትፈልጊው ነገር ካለ አሁን ይዤልሽ ልመጣ እችላለሁ። እመቤት ንገሪኝ።
አመሰግናለሁ አይላ ውዴ፣ አመሰግናለሁ። ወደ ክፍሌ ሂጂና ምን እንደምፈልግ ነግርሻለሁ።
እሺ ችግር የለም አሁን እሄዳለሁ።
አለሽ አይላ?
ወደ ክፍልሽ ገብቻለሁ። ምን እንደምትፈልጊ ንገሪኝና አሁኑ ይዤልሽ ልምጣ። አሁን መጥቼ አቀብልሻለሁ። ደግሞ አንቺ ወደዚህ ተመልሰሽ የማትመጪ ከሆነ ከስራ ይለቃለሁ።
አይሆንም፣ እኔ ወደ ቤት ተመልሼ እመጣለሁ። አይላ፣ አንቺ ለጊዜው ስራሽን ቀጥይ። በደንብ አዳምጪኝ እሺ?
እሺ
ግቢና የራስጌ ኮሜዲኖ ጋር ሂጂ። ከዛ የመካከለኛውን መሳቢያ ክፈችው።
እሺ
ከዛ የተቀመጠ የፎቶ አልበም አለ። እሱን ነው የምፈልገው።
እሺ፣ አገኘሁት። አሁኑን ያለሽበት ቦታ ይዤልሽ እመጣለሁ።
እንዴት ዋልክ?
እንዴት ዋልክ?
አይላ አይላ፣
ኡፍ፣ ምን ላድርግህ? እባክህን ዞር በልልኝ።
እባክሽ ቆይ አንድ ጊዜ አዋሪኝ እንጂ ተይ እንጂ እንዲህ ማታርጊ የኔ ቆንጆ።
አዎ አላውራህም። ደግሞ ማነው ያንተ ቆንጆ ያደረገኝ?
ተመልከችኝ እንዴት እንደሆንኩኝ። እስቲ እባክሽ እዘኝልኝ። ልቤ እኮ ባንቺ ፍቅር እየተቃጠለ ነው። በቃ ልሞትብሽ ነው። በቃ ከሰውነት ተራ እየወጣ ነው። እባክሽ ይቅር በይኝ።
አይ አንተን በጭራሽ ይቅር አልልህም። ገደል ግባ።
እየለመንኩሽ እኮ ነው። ይቅር በይኝ እባክሽ፣ ይቅር በይኝ። ይኸውልሽ የምትፈልጊውን ንገሪኝ። ይኸው ቃል እገባልሻለሁ። ስሚኝ፣ በቃ የፈለግሽውን ቅጭኝ። ከዚህ ያልተፈጠረውና ሌላ ሴት ጋር ሄዷል የሚለውን ጥርጣሬሽን ተይው።
ኧረ ተው እንጂ። እሺ ይቅርልሃለሁ፣ ግን የምልህን ካደረክ ነው።
ምን እንደሆነ ንገሪኝ ውዴ አይላ።
እናትህ እኔም መታ ይቅርታ ትጠይቀኝ። ተግባባን?
እናት ይቅርታ ትጠይቀኝ ያልሽው እኮ አንቺን አይላ።
አዎ እኔን። አለበለዚያ በምንም አይነት ታሪክ አንተን ይቅር ልልህ አልችልም። ላይህም አልፈልግም።
አይላ፣ ወይ እማዬ፣ ወይ እማዬ።
እንቺ እጅሽን ይባርከው።
እሺ፣ በጣም አመሰግናለሁ።
የሆነ ቦታ የማቅሽ ይመስለኛል፣ ግን ላስታውስሽ አልቻልኩም።
የሆነ ቦታ ልታውቂኝ ትችይ ይሆናል።
በሚቀጥለው ሳምንት እዚህ ጠብቅሻለሁ።
እሺ፣ አመሰግናለሁ። መልካም ቀን።
መልካም ቀን ይሆንልሽ።
አመሰግናለሁ።
አባዬ።
ሙስጠፋ መጣ እንዴ? እንዴ ቆይ ምን ሆነ ነው? ኢዝሚር መሄድክን ተውከው እንዴ?
አይ ኧረ አልተውኩትም፣ እሄዳለሁ። ያው ቅድም ዳሪያን አናግሪያት ነበር እና የማይሆን ነገር ነገረችኝ። አንተ ነህ ካሴቱን ለፖሊስ የሰጠኸው አለችኝ። ሩቻን ላይ የጠቆመችው እናቷ ናት ብላ ከአባቷ ጋር እንደተጣሉ ጭምር ነገረችኝ። በቃ ምንም ሊገቡኝ የማይችሉ ነገሮችን ነገረችኝ።
ቆይ ምንድን ነው የምትለው ልጄ? ይሄ ጉዳይ ከወይዘሮ ነስሪን ጋር አይገናኝም። እዚህ ውስጥ የለችበትም።
እኔ እንጃ እንግዲህ።
ቱርካን አንቺ ነሽ? አዎ ወይዘሮ ሩቻን እኔ ነኝ። ስራ ሄጄ ነው የጠፋሁት። እሺ ምግብ በልተሻል እንዴ? ስላራበኝ አልበላሁም። መብላት አልፈለግኩም። ሾርባ ሰርቼልሻለሁ። ከፈለግሽ አሙቀሽ መብላት ትችያለሽ።
ሰላም፣ እንዴት ነሽ ቱርካን?
ሶመርን ፈልገሽ ከሆነ እዚህ የለም።
አይ አይደለም። እስኪ ትንሽ እንኳን በትህትና አናግሪኝ። ሶመርን ፍለጋ አይደለም የመጣሁት።
ታዲያ ምን ፈልገሽ ነው ሚኔ?
ወይዘሮ ሩቻን እዚህ ነች ያለችው? ማለት ይሄ ልጅ ልጇን አይታ ትንሽ እንድትጽናና አስቤ ነው የመጣሁት።
ኪራዝ መጣችልኝ። እስቲ አምጫት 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 አምጫት። ውይ ስጦታ የመጣችልኝ። አያትሽን ለመጠየቅ ነው እዚህ ድረስ የመጣሽው አይደለ? እኔ ልጅ። አዎ ነይ ወደ ውስጥ እንግባ በይ። ጫማሽን አውልቂና ወደ ውስጥ ግቢ። የአያቷ ተወዳጅ ልጅ መጣች አይደለ? እዚህ ድረስ አያትሽን ለመጠየቅ ነው አይደለ የመጣሽ? የኔ ቆንጆ ነይ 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 ወደዚህ ነይ የኔ ቆንጆ የኔ ውድ ውዴ ነይልኝ የኔ ልጅ። ውይ እንዴት ነው ያደግሽው ደግሞ? እኔ ማነኝ? እኔ ማነኝ? ማነኝ? በሩን ዝጊው ዝጊው ዝጊውና ግቢ የኔ ውድ።
ወይኔ ጉዴ! ይሄ ደግሞ ምን አይነት ቤት ነው? ወይዘሮ ሩቻን ቆይ እዚህ ቤት ምን ታደርጊያለሽ?
ምን እያልሽ ነው? ቱርካንን ልጠይቃት እኮ ነው የመጣሁት።
እውነት ልትጠይቂያት ነው?
አይ በቃ እኔ እዚህ ነው የምኖረው።
አትቀልጂ ወይዘሮ ሩቻን፣ ሰው እንዴት እዚህ ይኖራል? እባክሽ እቃዎችሽን ያዥና እኔ ቤት እንሂድ።
ምን እያልሽ ነው? እያዘሽኝ ያለሽው? በማያገባሽ አትግቢ እሺ።
እኔ የምልሽ ወይዘሮ ሩቻን፣ ሶመር እንዴት እዚህ እንድትኖር ፈቀደልሽ? እውነቴን እኮ ነው፣ ተረጅኝ እንጂ። እባክሽ አሁኑኑ ከዚህ እንውጣ እና እኔ ቤት እንሂድና ከልጅ ልጅሽ ጋር ጥሩ ጊዜ ታሳልፊያለሽ። እኔም እንደፈለኩ መውጣት እችላለሁ።
እኔ የልጅ ጠባቂ አይደለሁም። በፈለግኩት ሰዓት መጥቼ የልጅ ልጄ መጠየቅ እችላለሁ። በዚህ ካልተስማማሽ ደግሞ በሩ ያውልሽ የኔ ውድ።
ለምንድን ነው ቱርካን የማትመጣው? ኩሽና ውስጥ ነው የምትኖረው? ለቤቱ እንግዳ እንደመሆኔ መጠን እንደው ምን ላቀርብልሽ እንኳን አትለኝም?
አሁን ልጅቷ እኔ ጋር ትቆይ። አንቺ ግን አሁኑኑ ከዚህ መሄድ ትችያለሽ ሚኔ። ነይ የኔ ልጅ ነይ፣ ነይ፣ ስፖርት እንስራ፣ ስፖርት እንስራ። እንዴ ነይ፣ ትንሽ እንንቀሳቀስ። ነይ እስኪ የኔ ቆንጆ ብድግ በይ። ነይልኝ፣ ነይ ነይ። እንዴ የኔ ቆንጆ መነሳት ቻልሽ? ወይኔ በጣም ትልቅ ልጅ ሆናለች። መቆም ቻልሽ የኔ ቆንጆ፣ የኔ ልጅ አደግሽ እኮ በጣም።
ሰላም አክስቴ፣ ምን ያህል ስኳር ነው የማደርግበት? እሺ ጨምሬያለሁ። የምንፈልገው አይነት ይዘት እንዲኖረው ሎሚ እንጨምርበታለን። እሺ አሁን እያጠብኩት ነው።
ዛሬ ቱርካን ቆንጆ ማርማራ ተሰርታልኛለች። እጅሽ ይባረክ የኔ ልጅ። በጣም አሪፍ ነው።
እንግዲያውስ ሻዩን ላቅርብልሽ።
ቆይ እኔ አመጣዋለሁ።
ለምን ቀብተህ አንተ ሳትበላም ልጄ?
አይ እናንተ ብሉ፣ እኔ ስለማልፈልግ ነው።
እንዴት እንደዛ ይሆናል? ቢያንስ የሆነ ነገር መቅመስ አለብህ። ልጅቷ እኮ ይህንን ለመስራት ደፋ ቀና ስትል ነበር።
እማዬ አልበላም አልኩኝ አልበላም። ቱርካን፣ የፍርድ ቤት ቀጠሮ ነገ እንደሆነ ታውቂያለሽ አይደል? ኤርሚት ፍርድ ቤት ነው። ስለዚህ በጊዜ መጥቼ እወስድሽና አብረን እንሄዳለን። እማዬ፣ አንቺን ደግሞ ከችሎቱ በኋላ ወስድሻለሁ። ከዚህ በላይ እዚህ መኖር የለብሽም። ከዚህ በኋላ ከቱርካን ጋር ግንኙነት አይኖረንም።
አቤት።
አቶ ኦዛር ቤት አለ እንዴ?
አይ ገና እስካሁን ድረስ ወደ ቤት አልመጣም። ይቅርታ ግን ምንድን ነው?
ሻንጣዬን ወደ ውስጥ አስገቢው።
ቆይ አሁን ላይ ቤት ውስጥ ማንም ሰው የለም።
አቶ ኦዛር መቼም ተመልሶ መምጣቱ አይቀርም አይደል?
ሴልቹክ፣ ጥሩ ዜና አለ በለኝ፣ ምክንያቱም በጣም ደብሮኛል።
እኔ አሁን ጥሩ ዜና እንኳን የለኝም። እናቴ የፈረመችበት ወረቀት ምን እንደሆነ ካረጋገጥን በኋላ ምናልባት ሀብቷን ከአባት ልትወስድ ትችላለች።
ጉዳዩን እያስጨረስክልኝ ስለሆነ አመሰግናለሁ።
አንተ ግን እንዴት ነህ? ደህና ነህ?
አይ ደህና አይደለሁም።
የፍርድ ቤት ቀጠሯችሁ ነገ ነው። እኔ እንደማውቀው ከሆነ ደግሞ ልትፋቱ ነው።
ቱርካን ዛሬ የጽዳት ሥራ ነበረባት። ራሴ ሄጄ አይቻት ነበር እና እንደዛ እየደከማት ለመጠንከር ስትታገል አይቻለሁ። በዛ ላይ ደግሞ ከመጠን በላይ ደክሟት ነበር። እንደውም እየተጎዳች ነው። እጆቿም ከብርዱ የተነሳ ቀጭ ይዟቸዋል እና በጣም አዝኛለሁ። በቃል መግለጽ ራሱ አልችልም። ከኔ ተለይታ ውጣ ውረድን በራሷ ለመቋቋም ተዘጋጅታለች። እሷ አሁን ምንም አይነት ስራ እንድትሰራ አልፈልግም። ግን ይኸው ዛሬም ተነስታ የጽዳት ስራ መስራት እፈልጋለሁ ብላ ሄደች። በጠዋት ነው ከቤት የወጣችው። ንገረኝ እስቲ ከዚህ በላይ ቆራጥነት አለ እንዴ? ስለዚህ ልክ ነው ማለት ነው። ታዲያ እኛ መለያየት የለብንም? ትዳራችንን በግድ ማቆየት የለብንም። ምንም ባደርግ ላሳምናት አልቻልኩም። ብዙ ጊዜ ተስፋ ላስቆርጣት ብሞክርም አልቻልኩም። ምክንያቱም እሷ ተስፋ መቁረጥ አልፈለገችም፣ አትፈልግም። እንደውም እየተናደደችብኝ ነው። የቱንም ያህል ቤቷ ብመላለስ አልሆነም። ታውቃለህ፣ ዛሬ ደግሞ ጭራሽ ማርማራታ ሰርታ ጠበቀችኝ። የሰው ቤት አጽድታ ደክማና ለፍታ ባገኘቻት 74 ሳንቲም ማርማራታ ሰርታ ቀረበችልኝ። ታዲያ እንዴት ብዬ ልብላው? እንዴትስ ብዬ ከጉሮሬ ላይ ላውረደው? ብበላው አንቆ የሚገለኝ መሰለኝ። በቃ ወንድነቴ ራሱ አሳፍሮኛል። ሴልቹክ፣
እህቴ ፍቻቸው የሚቋጭበት ቀን በጣም ከባድ እንደሚሆን ገብቷታል። ቱርካን የምታጸዳበት ቤት ወንድሜ ሶመር በሐዘን ተሞልቶ ሲመጣ ጸጥ ብላ ስታየው ነበር። ከልብ ስታፈቅረውና ስትጠብቀው የነበረች ሴት ለመፋታት ወደ ፍርድ ቤት ሲሄድ ተከትለው ልትሄድ ነው። ታዲያ ህጉ ምንድን ነው የሚለው? የፍቅር ህግ ማለቴ ነው። ምን ሊል ይችላል? እጅግ በጣም ለሚዋደዱ ሰዎች መለያየት ትልቅ ቅጣት ነው። የተሰበረ ልብ ላይ የሚጎዳ ነገር አለ? ጥላቻ ነው? ጸብ ነው? ወይስ ስሜትን የሚጎዳ የጥላቻ ንግግር ነው? ፍቅርን ለሚበድል ሰውና ከሚወደው ሰው ጋር እንለያይ የሚል ሰው የቱ ነው ይበልጥ የሚጎዳው? የቱ ነው ይበልጥ የሚሰቃየው?
አመሰግናለሁ። ያው ይቅርታ እንደምመጣ ሳልነግራችሁ ነው በድንገት የመጣሁት።
ችግር የለውም።
ይኸውላችሁ በመካከላችን ያልተረዳነው ትልቅ የሐሳብ አለመግባባት አለ እና በሁኔታው በጣም አዝኛለሁ። ይቅርታ አድርጉልኝ።
ከሶመር ጋር ስለተነጋገርነው ነገር እያወራህ ነው መሰለኝ።
አይደለም ወይዘሮ ነስሪን፣ ከሶመር ጋር ምን እንደተባባላችሁ የማውቀው ነገር የለም። ይኸውላችሁ አዳምጡኝ። በቅድሚያ በሁኔታው እውነት ከልቤ እንዳዘንኩኝ እንድታውቁልኝ እፈልጋለሁ። ማለቴ የሆነው ነገር ልክ አይደለም እና ይቅር ትሉኝ እንደሆነ ወይ ነገሩን ትረሱልኝ ይሆን አላውቅም። ግን አቶ ሳዲቅ ትላንትና እኔ ጋር የመጣ ሰዓት ብትነግረኝ በጣም ጥሩ ነበር እና ደግሞ ነገሩ እንዴት እንደሆነ አስረዳህም ነበር። ወይዘሮ ነስሪንንም በከንቱ ዝም ብለህ አትወቅሳትም ነበር።
ቆይ አልገባኝም። በከንቱ አትወቅሳትም ማለት ምን ማለት ነው?
ይኸውልህ አቶ ሳዲቅ፣ ወይዘሮ ነስሪን በእኔ ችግር ምክንያት ሁሉም ሰው እሷን ጠርጥሯታል። ይኸውልህ የወይዘሮ ሩቻን የሆነውን ካሴት ለፖሊስ የሰጠሁት እኔ ራሴ ነኝ።
እንዴት አደርሽ?
እንዴት
አደርክ?
አሁን መሄድ እንችላለን። በጊዜ መድረስ አለብን ብዬ ነው።
ቆይ ቦርሳዬን ይዤ ልምጣ።
ታይ አትሂጂ፣ አትሂጂ ቱርካን፣ ይቅርብሽ። እናንተ እንድትፋቱ ነው እንፈልግ ነበር፣ ግን እንደዚህ ስትሆኑ ማየት በጭራሽ አልፈልግም።
ወይዘሮ ሩቻን ምን እንደማደርግ እራሱ አላውቅም። ከእሱ ጋር መሆንም ሆነ መለየትም አልችልም።
ቱርካን፣ የሚጸጽትሽን ነገር በፍጹም አታድርጊ። አሁንም ትወጂዋለሽ አይደል?
ቱርካን ነይ እንጂ እንዳይረፍድብን እንሂድ። ቱርካን እባክሽ እንዳይረፍድ ቶሎ ብለሽ ውጪ።
በር ላይ ቆመህ አትጩህ። ለምንድን ነው የምትጮኸው?
ቱርካንስ ነይ እንሂድ በያት እንጂ።
በቃ ቱርካን አትመጣ።
አትመጣም ማለት ምን ማለት ነው? እየጠበቅኩሽ እኮ ነው።
ሆዴን እያመመኝ ነው እና የደህንነት ስሜት እየተሰማኝ አይደለም።
አሞሽ ነው እንዴ? ከፈለግሽ ነይ ወደ ሆስፒታል እንሂድ።
አያያይ ወደ ሆስፒታል መሄድ እንኳን አልፈልግም። እዚሁ ትንሽ እረፍት ላድርግበት።
ኦዛር ቤት ነበርክ እንዴ?
አዎ፣ ገና አሁን ነው የመጣሁት።
እንዴት አደርክ? ያው ሙስጠፋ አሁን ወደ ኢዝሚር ስለሄደ እዚህ ከእናንተ ጋር ልሁን ብዬ ነው የመጣሁት።
እዚህ እንድትኖሪ እንደጠራሁሽ አላውቅም ነበር ወይዘሮ ሴቪላይ። ቆይ እዚህ ቤት ምን ልትሰሪ መጣሽ?
ያው እኔ ከልጅ ጋር ለመሆን አስቤ ነው የመጣሁት።
እስከማውቀው ድረስ ሙስጠፋ ቤት እየመጣ እየጠየቀሽ ነው። መቼም ይህንን ቀሽም ምክንያት ይቀበለዋል ብለሽ አላሰብሽም አይደል?
አይ እንደምታስበው እኮ አይደለም። የቀረችኝን ትንሽ ጊዜ ከልጄ ጋር ለማሳለፍ ፈልጌ ነው የመጣሁት። አይዞህ፣ ብዙም አላስቸግርም።
ይሄ ደግሞ ምን ማለት ነው?
ይኸውልህ እኔ በቃ ልሞት ነው ኦዛር። ለዚህ ነው ወደ አይቫሊክ ተመልሼ የመጣሁት፣ ከሙስጠፋ ጋር ያላችሁን ግንኙነት ለማጠናከርና እሱን ላንተ አደራ ለመስጠት ነው።
ሴቪላይ አሞሻል እንዴ? ይሄ የሐኪም ማስረጃ ነው።
አዎ አሞኛል። መጀመሪያ ላይ በጣም ደህና ነበርኩኝ፣ ግን አሁን በድጋሚ መታመም ጀምሬያለሁ። በዛ ላይ በጣም ደክሞኛል። ስሜቴም እጅግ በጣም ተጎድቷል። የምትሞትበትን ቀን እንደመጠበቅ የሚያስጠላ ነገር የለም። ሙስጠፋ ከአንተ ጋር ሲሆን ደስተኛ ነው። አሁን ላይ በሕይወቴ ውስጥ ያለው ብቸኛ ረዳት አንተ ብቻ ነህ። ለዛ ነው እኔንም በቀረችኝ ጊዜ ትረዳኛለህ ብዬ ያሰብኩት።
ሴቪላይ ሳላውቅ ስለተናገርኩሽ በጣም ይቅርታ። እንዲህ መሆንሽን ባውቅ ኖሮ እኮ
ይህንን ማንም ሰው አያውቅም። ሙስጠፋ ራሱ አያውቅም። ቢያውቅ ያዝን ነበር። ወደ ኢዝሚር እንዲሄድና አብረን እንድንኖር ብዙ ጊዜ ልነግረው ሞክሬ ነበር፣ ግን ደግሞ እሱም እምቢ አለኝ። ስለዚህ በቃ ወደዚህ መጣሁ። ልጅ ሶመር በጭራሽ እኔን ሊያየኝ እንደማይፈልግ አውቃለሁ። ነገር ግን ምናልባት በቋሚነት ለመኖር ሳይሆን እንደ እንግድነት እንደመጣው ብትነግረው ምናልባት ይረዳኝ ይሆናል። ደግሞ ምንም አላስቸግራችሁ። ልትሞት የተቃረበች እናት የመጨረሻ ምኞቴ ብቻ ነው።
ነስሪን፣ እኔ ወደ ስራ ልሄድ ነው። ከፈለግሽ በዛውም አንቺን ወደ ስራ ላደርስሽ እችላለሁ።
አይ እኔ እንኳን ከሰዓት በኋላ ነው የምሄደው። አትጠብቀኝ፣ አንተ ሂድ።
አሁንም እንደ ተናደድሽብኝ ነው አይደል? በቃ እኔ አሁን ላይ ዓይንሽን ማየት እንኳን አልቻልኩም።
ይህንን ሁሉ ዓመት ሚስት ከነበረች ሴት ይልቅ አንተ ሌሎች ሰዎችን ማመን ፈቅደሃል ሳዲቅ። ስለዚህ አዎ በጣም ተናድጃለሁ። አዎ
ልክ ነሽ ነስሪን። አላውቅም ነስሪን፣ ልጆቹን አንድ ላይ ልታያቸው እንደማትፈልጊ ስትነግሪኝ ስለነበረ ነው። ለዛ ነው።
ታዲያ ልጆቹ አንድ ላይ እንዳይሆኑ ብዬ ምንም ክፉ ብሆን እንደዛ አደርጋለሁ እንዴ? ቆይ ስታውቀኝ እኔ እንደዛ አይነት ሰው ነኝ?
በጣም ይቅርታ አድርጊልኝ፣ ይቅር በይኝ። ግን ዛሬ ምን እንደማደርግ ታውቂያለሽ? ሶመር ጋር ደውልለትና ሁሉንም ነገር እነግረዋለሁ። ማወቅ አለበት።
እንደዛ አታድርግ እባክህ። የአባትና የልጅ ግንኙነትን አታበላሽ። እንደዚህ አይነት ነገር አታድርግ።
ነስሪን፣ ግን ይሄ ነገር እንዴት ይሆናል? በዚህ ምክንያት እኮ በጣም ተጣልተናል፣ ተቀያይመናልም። ስለዚህ እነግረዋለሁ፣ ማወቅ አለበት። ሁሉንም ነገር በግልጽ መነጋገር አለባችሁ። የሚደበቅ ነገር አይኖር። ምንም ሳልደብቅ እነግረዋለሁ።
አይ እረፍ። ያ ልጅ ይሄን ያህል ነገር አይገባውም።
ግን እኮ አንድ ቀን ማወቁ አይቀርም።
ግን ከኛ አይሁን ሳዲቅ። አሁን ለእኔ ዋናው ነገር ሩቻንና ቱርካን እውነቱን ያውቃሉ ወይ የሚለው ነው እንጂ ሌላ ነገር አይደለም። በቃ።
ዛሬ አይሆንም መሰለኝ። እሺ በቃ አዎ፣ በጣም ጥሩ። እሺ እንግዲያውስ ቅዳሜ ከሰዓት እመጣለሁ። እመቤት፣ ቆይ አንድ ነገር ላስቸግርሽ እችላለሁ? በአካባቢሽ ጽዳት የሚፈልግ ሰው አለ? ያው እንዲሰራላቸው የሚፈልጉ ማለቴ ነው። አዎ፣ ሲፈልጉ ሊደውሉልኝ ይችላሉ። በጣም አመሰግናለሁ። አመሰግናለሁ። መልካም ቀን። ወይዘሮ ሩቻን ብትነግሪኝ እኮ ምድጃውን እለኩስልሻለሁ። እንዳትታመሚ በይ። እንጨቱን እኔ ያስገባዋለሁ።
አሁን ደህና ነሽ እንዴ?
አዎ።
መፋታት አልፈለኩም ላለማለት ሆዴን አመመኝ የሚል የማይረባ ምክንያት ተጠቀምሽ አይደል?
ሶመር እንደዋሸሁት ይገባ ይሆን እንዴ? ከገባው ተዋረድኩ።
አላውቅም። ግን ምንድን ነው ይሄ ሁሉ ግትርነት ቱርካን? በቃ ከወደድሽውና ልትለየው የማትፈልጊ ከሆነ ሂጂና ንገሪው። አለቀ በቃ። ሌላ ምን ማድረግ ነው የምትፈልጊው?
ግትርነት አይደለም ሩቻን፣ ፍርሃት ነው። በድጋሚ መጥፎ ነገሮች እንዳይፈጠሩ ፍራቻ ነው፣ ጭንቀት ነው። ልቤ አትለያዩ ይለኛል፣ ጭንቅላቴ ደግሞ እንድንለያይ ነው የሚነግረኝ።
አሁንም በእንደዚህ አይነት ውዝግብ ውስጥ የምትቀጥይ ከሆነ በቃ ሶመርን አተሸዋል ማለት ነው።
ለምንድን ነው የማጣው? ወይዘሮ ሩቻን ምን ያገናኘዋል ደግሞ?
እስቲ ንገሪኝ፣ ክብርና ኩራት ያለሽ አንቺ ብቻ ነሽ? እሱም እንዳንቺ አለው። ከጊዜ በኋላ አንቺን መለመን ማቆሙ አይቀርም። ተስፋ እንዳይቆርጥ ብቻ ፍሪ። ሊሆን ይችላል። ያው እንግዲህ አንዴ ተስፋ ከቆረጠ በኋላ መልሰዋለሁ ማለት በጭራሽ የሚቻል አይመስለኝም።